أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ዛሬ ይዤ የመጣሁት የነቢዩላህ ኑህ ዓለይሂ ሰላምን ታሪክ ክፍል 1 ነው። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። አላህ ሱብሓነሁ ወተዓላ ከእነዚያ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ የተባሉ መልእክተኛን አስነሳ። ኑህም ህዝባቸውን ሰበሰቡና እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ ታዘዙም፣ በእርሱም ላይ ምንም ዋጋ ክፍያ አልጠይቃችሁም፣ ዋጋዬ በዓለማት ጌታ ላይ እንጂ በሌላ ላይ አይደለም ብለው ህዝባቸውን ተጣሩ። ይህን ሲሰሙ አስተባበሉ፣ ምንም ሊያምኑለት አልቻሉም። እንደውም ያፌዙበት ጀመር። ኑህ ዓለይሂ ሰላም ያለመሰላቸት ዘወትር ጥሪም ያደርጉላቸው ነበር። የህዝቦቹ ማፌዝ እና ማላገጥ በበዛበት ጊዜ ወገኖቼ ሆይ ምንም መሳሳት የለብኝም፣ ግን እኔ ከዓለማት ጌታ መልእክተኛ ነኝ። የጌታዬን መልእክቶች አደርስላችኋለሁ፣ ለእናንተም እመክራችኋለሁ፣ ከአላህ በኩል የማታውቁትን አውቃለሁ አላቸው። የኑህ ዓለይሂ ሰላም ንግግር በሰሙ ጊዜ በጣም በመገረም አንተ ኑህ፣ አንተ እኮ እንደኛው ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዛ ላይ ጥቂት ተከታዮች አሉህ፣ ሁሉም ግን ዲሃና ኮሳሳ በዝቅተኛ የኑሮ ደረጃ ላይ ያሉ ናቸው። ደግሞም በሀብትም ሆነ በክብር ከኛ ጋር አትመጣጠኑም ብለውም አስተባበሉ። ያም አላንስ ብሏቸው እርስ በርስ በሚፈጽሙት የሐውልት አምልኮ እንዲጸኑ ይመካከሩ ጀመር። ኑሕም የህዝቡ ሁኔታ ተስፋ ሲያስቆርጣቸው በመለማመጥ መልኩ አላህን ልትፈሩና ልትታዘዙ ዘንድ ከአላህም ከእናንተም ጎሳ በሆነ ሰው ላይ እንዲያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትደነቃላችሁን? እያለ ቢያግባባቸውም ክህደታቸው ይበልጥ እየጨመረ እንጂ ምንም አይቀንስም ነበር። ምንም እንኳ ኑህ ዓለይሂ ሰላም የህዝቡ ነገር ተስፋ ቢያስቆርጣቸውም ተልዕኳቸውን በሚገባ በማድረስ ላይ ቀጥለዋል። እናም ሁሌ ቀንና ማታ ህዝባቸውን ስለ አላህ ሲያስታውሷቸው ህዝባቸው የነቢያቸውን ዳዕዋ ከመስማት ጆሮአቸውን መያዝ ጀመሩ። ጆሮአቸውን ይዘው መስማት እምቢ ሲሉ ኑህ ዓለይሂ ሰላም በምልክት ይነግሯቸው ነበር። ይህም በምልክት ሲነግሯቸው ህዝቡ ግን አይናቸውን በልብሳቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብለው መቆም መቀመጥ ሲከለክላቸው ድሆችና ዝቅተኛ ሰዎች ያንተ ተከታይ ሆነው ሳለ እኛም ከነሱ ጋር እንድንከተልህ ትሻለህን? ይልቁንስ እኛ እንድንከተልህ ከፈለክ እነዚህን ተራ ሰዎች ከጎንህ አርቃቸው አሉት። ኑሕም ዓለይሂ ሰላም እነሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላባራቸው አልችልም። እንዴትስ ረዳቶችን አክባሪዎችን አባርር ትሉኛላችሁ? ቆይ ባባረራቸውስ እኔን ከአላህ ማን ያተርፈኛል? አታስተውሉምን? ብሎ ጠንከር አለባቸው። ኑሕ ዓለይሂ ሰላም መልካም ነቢይ ነበሩ። ሀብታም፣ ድሃ፣ ደካማ፣ ጠንካራ፣ ትልቅ፣ ትንሽ ሳይሉ ለሁሉም በክብር የተላኩትን ዳዕዋ አደረሱ። ምንም እንኳን ለ950 ዓመታት ዳዕዋ ቢያደርጉም ህዝባቸውን ከ80 በላይ ሰው ሊቀበላቸው ባለመቻሉ ሁኔታው ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱ። እንዲህም ሲሉ ለአላህ ተናገሩ። ጌታዬ፣ ህዝቦቼ እኮ አስተባበሉኝ፣ በእኔና በእነሱም መካከል ተገቢ ፍርድን ፍረድ፣ አድነኝም፣ ከእኔ ጋር ያሉትንም ምእምናን አድን አሉ ኑህ ዓለይሂ ሰላም። ከዚህ በኋላ የኑህ ዓለይሂ ሰላም የዳዕዋ ጥሪ ዛቻ አዘል መሆን ጀመረ። እነሱም ለኑህ ዓለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁኑ የምትዝትብንን አምጣ እውነተኛ ከሆንክ እያሉ ይሳለቁባቸው ጀመር። ኑሕም ይህንን እኮ በእኔ ቁጥጥር ውስጥ አይደለም፣ ያ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም አስፈሪ ወሕይ እንዲህ ሲል ወደ ኑህ አወረደ።
ከህዝቦችህ በእርግጥ ካመኑት በስተቀር ወደፊት ከአሁን በኋላ አያምኑም። ይሰሩትም በነበሩት ክህደት አትዘን። በመቀጠልም አላህ ኑሕን ዓለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘው። ያች ዛፍ ለማፍራት ስትበቃ የአላህ ቅጣትም በእነዚያ ህዝቦች ላይ እንደሚፈጸም ቃል ገባላት። የአላህ የተለምዶ እዝነቱ ይታወቃል። ትልልቅ ሰዎች ባጠፉት ህፃናት አይቀጣምና ህፃናት የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶችን ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመታት ያህል ምንም አይነት ህፃን ሳይወለድ ቀረ። በዚያ ዘመን ኑህ ዓለይሂ ሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚያ አመፀኛ ህዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ነቢይ ነኝ እያልክ ዘራህ ብለህ አላዋጣ ሲልህ ወደ ግብርና ገባህ እንዴ? እያሉ ድንጋይ የሚወረውሩባቸው ነበር። የተተከለው ዛፍ 50 ዓመት ሲሞላው አላህም ለኑህ ዓለይሂ ሰላም ወሕይ በማውረድ ዛፎቹን እንዲቆርጣቸው አዘዛቸው። ኑሕም ዓለይሂ ሰላም ዛፎቹን ከቆረጠ በኋላ አላህም ትልቅ መርከብ እንዲሰራ አዘዘው። ጅብሪልም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማይ ወረደ። አላህም እንዲህ ሲል ወሕይ አወረደ። የመርከቧ እርዝመት 1200 ክንድ፣ የጎን ስፋቷ 800 ክንድ፣ ከፍታዋ ደግሞ 80 ክንድ የሆነችን መርከብ ስራ አለ አላህ ሱብሓነሁ ወተዓላ። በተንጣለለ አሸዋማና በረሃማ ቦታ ላይ ኑህ ዓለይሂ ሰላም መርከቧን መስራት ጀመሩ። ህዝቦቹም ከአጠገቡ ሲያልፉ አንተ ኑህ ከነብይነት አናጺነት ይሻላል ብለህ ነውን? እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኑህ መርከቡ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ? ይሏቸዋል። ኑሕም ለስለስ ባለ አንደበት ዛሬ በእኛ ላይ ብትሳለቁብን ነገ እኛም በእናንተ ላይ እንሳለቅባችኋለን ይሏቸው ነበር። የመርከቧ ስራ ከተጠናቀቀ በኋላ አላህ ኑሕን ያመኑትን ሁሉ መርከቧ ላይ እንዲጭንና ከእያንዳንዱ እንስሳትና የዱር አራዊት አንድ ወንድ አንድ ሴት በመርከቧ እንዲጭን አዘዘ። የምእምናኑ ቁጥር 80 ብቻ ነበር። ለኑሕም ዓለይሂ ሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ አመፀኛ ካፊር ናት። እሱም ሙእሚኗን መርከብ ላይ ጫናት። መርከቧ ውስጥ ሁሉም ቦታውን ከያዘ በኋላ ፀሐይ ብርሃኗን ተነጠቀች፣ ምድር በአስከፊ ጽልመት ተዋጠች። ሰማይም ዶፍ ዝናብን ማንቧቧት ጀመረ። በከርሰ ምድርም ታምቆ የነበረው ውሃ ምድሪቱን እየሰነጠቀ ለጉድ መፍለቅ ጀመረ። ታሪኩ ይቀጥላል በክፍል 2 እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።